والسلام على رسول الله صلى الله عليه وسلم። የተከበራችሁ እህቶች ወንድሞቼ፣ እንግዲህ ያው ባለን ወቅታዊ ነገሮች ላይ أفضل العلم علم الحال እንደሚሉት ዑለማዎቹ ከእውቀቶች ሁሉ በላጭ እውቀት ጊዜና ወቅቱን ያገናዘበ እውቀት ነው። ያለንበት ጊዜ የበለጠ መማማር፣ መተዋወስ፣ መነጋገር የሚፈልግበት ጊዜ ነው። አሁን በተለይ ይሄ እንግዲህ የዓለም ፈተና ሆኖ የመጣው በዚህ በኮሮና ቫይረስ ምክንያት እየተከሰቱ ባሉ ጉዳዮች ላይ እየተስተዋሉ ያሉ መሆን የማይገባቸው ነገሮችን ስናይ ስንሰማ እንውላለን። በተለይ እኔ ተወኩል ጋር ተያይዞ፣ በአላህ መመካት ጋር ተያይዞ የሚነሱ ነገሮችን በትክክል ማየት የሚፈልግ ይመስለኛል። እንግዲህ በሽታውን በትክክል መረዳት ያልተቻለበት ሁኔታ፣ ሐኪሞች እስካሁን ድረስ ይህንን ነገር መከላከል የሚቻልበትን ነገር መፍጠር ያልቻሉበት ሁኔታ ነው ያለው። ዓለማችን በዚህ ፈተናዎች ውስጥ ወድቀው ጥንቃቄዎቻችንን ማድረግ ሳይንቲስቱም፣ ምሁራኑም፣ ደካቲራዎቹም አቅማተው እንኳን አይደለም መፍትሄውንና መድኃኒቱን ማምጣት ያለውን በሽታ ትሪት ለማድረግ ከአቅም በላይ የሆነበት ተጨባጭ ውስጥ ነው የምንገኘው። በተለይ እንደ ሀገራችንን ስንነሳ ሀገራችን የምናውቃት ሀገር ናት። ደሀ ሀገር ነው ያለችን። የሕክምና እውቀት በጣም ውስን፣ ሐኪሞቻችን ዶክተሮቻችን በጣም ውስን፣ ሆስፒታሎቻችን በጣም ውስን፣ ይህን አገልግሎት ሊሰጡ የሚችሉበት አቅማቸው በጣም ውስንና በጣም ትንሽ የሆነበት ሀገር ላይ በጣም ሰፊ የህዝብ ቁጥር ይዘን ነው የምንኖረው። እንግዲህ ይሄ ሁኔታዎች ሲፈጠር እኛ ምንድን ነው ሆነን መገኘት ያለብን? ዛሬ ላይ ጥንቃቄዎች ይደረጉ ተብለው እንግዲህ በእውቀቱ ላይ በዘርፉ ላይ ሙያ ያላቸው እውቀት ያላቸው ሰዎች ከከለከሉ በእስልምናችን ሁልጊዜ መርህ አለ። አላህ سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون ነው። የእውቀት ባለቤቶችን ጠይቁ እማታውቁ ከሆነ ነው። የእውቀት ባለቤት የሆኑት የሕክምና ባለሙያዎች የጉዳዩን አሳሳቢነትና የበሽታውን ጥልቀት በስፋት እየተናገሩ ሊያመጣቸው የሚችላቸውን ችግሮች እየገለጹ ይገኛል። ሙእሚን በባህሪው ነፍሶቻችሁን ወደ ጥፋት አትክተቱ ተብለናል። ራሳችንን እንዳናጠፋ፣ ወደ ጥፋት እንዳንከት፣ ራሳችንን ችግር ላይ እንዳንጥል በሸሪዓው ታዘናል። ይሄ ግዴታችን ነው። ተወኩል ማለት ግን ሰበቦችና ምክንያቶችን ማድረስ ይከለክላል ማለት አይደለም። ዛሬ ሰዎቻችን ላይ ማህበረሰባችን ላይ የሚስተዋለውና የምንሰማቸው ነገሮችም ከባድ የሆኑት ለዚህ ነው። አላህ ነው ሁሉ ነገር የሚያደርገው። እሱ እንደፈለገ ከፈለገ ምንም ያደርጋል። አዎ ያደርጋል። አላህ ማንም ከልካይ የለውም። የፈለገውን በፈለገበት ጊዜ የሚያደርግ ጌታ ነው። እኛን ደግሞ ይሄም እያለ ነው ጠብቁ፣ ታዘዙ የተባል ነው አይደል? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ፣ ያ ሁሉ ፈተና ሲደርስባቸው፣ ወደ ስደት ሲሄዱ፣ ከመካ ወደ መዲና ሲሄዱ 12 ምክንያቶችን ተጠቅመዋል አይደለም? ካወጣጣቸው ጀምሮ ባሳቻ ሰዓት ወጥተዋል፣ ተደብቀዋል፣ ምናምን አድርገዋል፣ ኮቴ አጥፍተዋል፣ ዋሻ ገብተዋል፣ ብዙ ነገር ሰርተዋል። ያን ሁሉ አደረጉና ግን ነገሩ ከሳቸው አቅም በላይ ሆነ። ምን ሆነ? ነቢ ስ ሰለም እንደ ሰው ማድረግ ያለባቸው መወጣት ያለባቸውን ግዴታ ተወጡ። አስባቦችን ሁሉ ምክንያቶች ያደረሱ። መጨረሻ ላይ ግን አጠገባቸው ደረሱ ጠላት። ያን ጊዜ ደግሞ ምን ሆነ? አሁን እንደኔ እንደ ሰው ግዴታዬን ተወጥቻለሁ፣ እንደ ፈጣሪስ? አቡበክር ስዲቅ ረዲየላሁ ዐንሁ አላህ ስራቸው እንደላቸውና يا رسول الله لو نظر أحد إلى رجله لرآنا፣ አንደኛው እኮ ወደ ታች ቢመለከት ያየናል ሲሏቸው ما ظنك باثنين والله ثالثهما አባ በክር ነው ያሉት። እኛ ሁለት ብንሆን ሶስተኛችን አላህ ነው አሉ። ያ ሁሉ ምክንያት እኮ ሄደዋል። መጀመሪያ አላህን ነው ተወክለናል፣ እንግዲህ ፊት ለፊት ሄደን የመጣብን ይምጣናል አሉ። መንገድ ቀይረው ሲሄዱ፣ የወጡበትን አሳቻ ሰዓት ሲጠቀሙ፣ ኮቴ ሲያጠፉ፣ ሌሎች ነገሮችን ሁሉ ሲወስዱ እንግዲህ አላህን ተመክተናል፣ ለምን ቀጥ ብለን አንሄድም አይደለም የተባለው። ሰበብ ነውና ምክንያቶቹን ማድረስ ግዴታ ስለሆነ ያም ምክንያት ለማድረስ ረሱል ዐለይሂ ሰላም ሄደዋል። أشرف خلق الله ታላቁ ነቢይ፣ ሁሉ ነገር ጠይቀውት የማይከለከሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ለዚህ አይደለም ለዛ ሰው ያ ረሱላላህ ግመሌን ልልቀቃት ወይስ ልሰራት፣ ለቅቂያት ልመካ ወይስ ደግሞ አስሬያት ልወከል ሲላቸው እሰራትም ተወከልም ነው ያሉት። አለ اعقلها فتوكل ነው ያሉት። እሰርና ተወከል አሉት። አስራት ተመካ አሉት። ያንተን ግዴታ ተወጣ፣ ከዛ ደግሞ ለፈጣሪ ስጥ። ይሄው ነው ረሱል ሰለላሁ ዐለይሂ ወሰለም። የሰውነት ግዴታቸውን ተወጡ፣ ማድረስ ያለባቸውን ነገር አደረሱ። ከዛ በላይ ከሰው ልጅ በላይ የሚሆነውን ነገር ሲመጣ ወደ ባለቤቱ አስተላለፉ፣ ተፍዊድ አደረጉ ወደ አላህ ሱብሓነሁ ወተዓላ። እኛም ማድረግ ያለብን መመካት ማለት ይሄ ነው። አስባቦቹን መተው አይደለም። ሕክምና ባለሙያዎች ይሄ ነገር ዋጋ ያስከፍላል እያሉ ነው። ለዚህም ደግሞ ማሳያ ሩቅ አይደለም። ዓለምን እየተመለከትን ዓለም አንድ መንደር ሆናለች ዛሬ በአይናችን።